ይሄ ቆርኔሌዎስ የሚባል ሰው ሁልጊዜ ወደ እግዚአብሔር ይጸልያል። ወደ እግዚአብሔር ይጸልያል። የሚጸልይ ነው። ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ አየ፣ በግልጥ አየው። እሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም እንዲህ አለው፣ ጸሎትህ ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ አለው። እየጸለየ ያለ መልአኩ መጣ፣ ተገለጠለት። ምን ነው ጌታ ማነህ ሲለው፣ ቆርኔሌዎስ ሆይ አቤት፣ ጸሎትህ ተሰምቷል፣ ምጽዋትህ የምትመጸውተው ምጽዋት ለመታሰቢያ መጥቷል ወደኛ አለው። ከዛ እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም ጸሎትህ ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎች ልከህ ጴጥሮስ የሚባል ሰው ከስምዖን ቤት አስመጣ። እሱም ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ በእንግድነት ተቀምጧል አለው። እግዚአብሔር በምን አይነት ሁኔታ ውስጥ እንዳለን ለምን እንደመጣን ያውቃል። ጴጥሮስ በባህር አጠገብ በቆዳ ፋቂው ቤት በስምዖን ቤት እንደተቀመጠ፣ በምን እንደተቀመጠ? በእንግድነት በጊዜያዊ እንደተቀመጠ እግዚአብሔር ያውቃል። ስለዚህ ምን አለው መልአኩን? ቆርኔሌዎስ ይህን ሰው አስመጣ አለው። ለምንድን ነው አስመጣ አለው? ለምን ራሱ ወንጌል አልሰበከለትም የሚለውን ነገር በደንብ ማብሰልሰል ይጠበቃል። እዚህ ምድር ላይ የተቀመጥነው ወንጌል እንሰብክ ነው። ሁሉ ነገር እግረ መንገድ ነው። ስራ እግረ መንገድ ነው። ትዳር እግረ መንገድ ነው። ትምህርት ቤት እግረ መንገድ ነው። ዋናው ስራችን ወንጌል ነው። አጠገባችን ሰውየው ለምንም ይምጣ ለማንም ይምጣ ወንጌል ልንነግራቸው ይገባል። ቆርኔሌዎስን እንደዚህ አለው። ቆርኔሌዎስ ምንም እንኳን ጸሎቱና ምጽዋቱ ወደ እግዚአብሔር ቢያደርግም እንኳን ዳግመኛ አልተወለደም። በክርስቶስ ሞትና ትንሣኤ አላመነም። ምንም ጸሎታቸው ቢሰማ የተለያዩ ሃይማኖቶች በኢየሱስ ክርስቶስ ሞትና ትንሣኤ እስካላመኑ ድረስ ወደ እግዚአብሔር መንግሥት መግባት አይችሉም። አራት ነጥብ። ቃሉን የሚያወራው እኔ አይደለሁም። ሃይማኖት ስትፈጽም ልትኖር ትችላለህ። የገሃነም ልጅ ነው የምትሆነው። ስለዚህ ድነት ሳያገኝ እግዚአብሔር ስለሚያመልክ ቆርኔሌዎስ እናነባለን። የደህንነት የለውም፣ የዘላለም ሕይወት የለውም፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የለውም። ነገር ግን ምን ያደርጋል? ያመልካል፣ ይመጸውታል፣ ይሰጣል። በሬ ሸክ እያደረገ ይበላል፣ ያበላል፣ ይቀልባል። ነገር ግን የዘላለም ሕይወት የለውም። ስለዚህ ወንጌል አልሰማም። ታዲያ እንዴት ሊያገኝ ቻለ ስል ጴጥሮስ በቆዳ ፋቂው በስምዖን ቤት በባህር አጠገብ የተቀመጠ ጴጥሮስ የሚባል አንድ ሰው አለ። እሱን ምን አድርገው አስመጣው። ጴጥሮስ ደግሞ እየጸለየ አራት ማዕዘን ያለው ራእይ ያያል። በልቶት አርዶ በልቶ የማያውቀው ነገር አርደህ ብላ የሚል ራእይ ያያል። ለጴጥሮስም ነግሮታል፣ ለቆርኔሌዎስም ነግሮታል። መልአኩን ላከ እግዚአብሔር። የግድ ጴጥሮስ መምጣት አለበት። ማን ነው? ቆርኔሌዎስ ቤተሰብ ምን እንዲሆን? ወደ እግዚአብሔር መንግስት እንዲመጣ። ኢየሱስ ያድናል። ስለዚህ ጴጥሮስ መጥቶ እስኪሰብክለት ድረስ ቆርኔሌዎስ አልዳንም። ቆርኔሌዎስ የዘላለም ሕይወት የለውም።
ቆርኔሌዎስ ከእግዚአብሔር ጋር እርቅ አላደረገም። ቅድም እንዳልነው በሞተ ስራ መንፈስ ውስጥ ነው ያለው። ሰዎች በሞተ ስራ መንፈስ ውስጥ፣ ይሄ አእምሯቸው በሙት መንፈስ ውስጥ ነው ያሉት። የዚህ ዓለም አምላክ ነው የሚነዳቸው። ሰዎች ለምንድን ነው እንዳያምኑ፣ ወንጌል እንዳይቀበሉ፣ ሆ ብለው ወንጌል እንዳይቀበሉ? የዚህ ዓለም አምላክ አእምሯቸው እንዳያምኑ ምን አለ? አሳወረ ይላል። ወንጌል ካልተላኩ እንዴት ይሰብካሉ? ያለ ሰባኪ እንዴት ይድናሉ? ወንጌል መሰበክ አለበት። ወንጌል ካልሰማን ዋናው የክርስትና አንኳር ወንጌል ነው። ወንጌል ነው። አሁን እኛ ትልቁ ነገር church ሲኬድ እግዚአብሔር ምን ይለኝ ይሆን ነው የምንለው። ምን ይልሃል? ምን ይለኛል ተብሎ church አይመጣም እኮ። እግዚአብሔር ምን ይለኛል? አንተ ልጅ ነህ። ዳግመኛ ተወልደን ከመንፈስ ቅዱስ የተወለድን በመንፈስ የምንኖር ልጆች እንዴት ነው እግዚአብሔር ቤት ተመጥቶ ምን ይለኛል? እቤትም እያለ ልጅ ነህ፣ እዚህ ስትመጣ ልጅ ነህ። እዚህ የምትመጣው ልታመልክ ነው። እዚህ የምትመጪው ልታመልኪ ነው። ጌታን በህብረት እንድናመልከው ነው እንጂ ምን ይለኛል? ለዚህ እኮ ነው አሁን የጸጋ ስጦታ ያላችሁ በየመንደሩ ተሰግስገው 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 ወንጌል የሚያጣምሙት። ምን ይለኛል? ይሄ አይሻልም ወይ? ይሄንን በእምነት ተቀብለን ይሄንን እምነታት በእምነት እንድንኖር የተፈለገው የእግዚአብሔር ልጆች ነን፣ ተራ ሰዎች አይደለንም። ምን ይለኛል? የባርነት ክርስትና ነው እሱ። እግዚአብሔር ቤት ውስጥ ሁለት ልጆች አሉ። አንደኛው የስጋ ልጅ ነው፣ አንደኛው የመንፈስ ልጅ ነው። የስጋ ልጅ ሁል ጊዜ ባርነት ስለሚሰማው ምን ይለኛል ይላል። አሁን ስገባ ምን ይለኝ ይሆን አሰሪ አለቃዬ ምን ይለኛል? ምን ይልሃል? ከሰረክ ሌባ ነው የሚልህ፣ ተመለስ ነው የሚልህ። ልጅ ግን በነፃነት ይገባል፣ ይጸልያል፣ ጌታን ያመልካል፣ ደስ ብሎት ይወጣል። አምልኮ ፈንጥዞ ነው የሚወጣው እንጂ ተሸማቆ ሸምቃቃ ሆኖ አይወጣም። ልጅ የልጅ spirit ሊኖረው ይገባል። በልጅነት እንድንመላለስ ነው እግዚአብሔር የሚፈልገው። እኔ ልጅ ነኝ፣ ባሪያ አይደለሁም፣ እስማኤል አይደለሁም። እኔ በይስሐቅ ዘር ነው የመጣሁት። የክርስቶስን ዘር ነው ያዝኩት። በእምነት ነው የምንኖረው። ወንጌል ሰባኪ መሆን ለእኔ እንደ ድል ወስደዋለሁ። ግን የምንሰብካቸው ሰዎች ደግሞ አድካሚ መሆን የለባቸው። ወንጌል አልሰማም፣ ታዲያ እንዴት ሊድን ቻለ? ጴጥሮስ መጥቶ እስኪሰብከው ድረስ ቆርኔሌዎስ አልዳነም። ብዙ ያልዳነ በየመንገዱ፣ በየቱቦ ውስጥ፣ በየመጠጥ ቤት፣ በየጫት ቤቱ ተሰግስጎ አለ። የእግዚአብሔር መልአክ ለቆርኔሌዎስ ተገለጠ። ቆርኔሌዎስ ያናገረው መልአክ ለቆርኔሌዎስ ወንጌል ሊሰብክ አልቻለም። መላእክቶች እነ ገብርኤል፣ እነ ሚካኤል፣ እነ ሱራፌል በጣም ብዙ ናቸው። ወንጌል መስበክ አይችሉም። ወንጌል እንድንሰብክ የተሰጠ ለእኛ ነው። እዚህ ምድር ላይ ዳግመኛ እንደተወለድን ጌታ መውሰድ ይችል ነበር። ለስራ ነው የተቀመጥከው፣ ለስራ ነው የተቀመጥሽው እንጂ ዳግመኛ እንደተወለድን እዚህ ገሃነም ዓለም ላይ ነው የምንኖረው። ዳቦ ሲመጣ እንጀራ፣ እንጀራ ሲያልቅ ሩዝ ሲያልቅ እንትን፣ እንትን ሲያልቅ እንትን፣ ግልብጥ ብሎ ይመጣል። ደግሞ ሌላ ነገር መኪና ይመጣ አውሮፕላን ትላለህ፣ አውሮፕላን ሲመጣ ቤት ትላለህ፣ ቤት ሲመጣ ደግሞ እንትን ትላለህ።
ዝብርቅርቅ ምስቅልቅል ያለ ህይወት በክርስቶስ መሆን ማረፍ ነው። ክርስትና ወንጌልን ስትሰብክ እርፍ ያለ ህይወት፣ እርፍ ድልድል ያለ ህይወት፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ወንጌል የሚሰብክ ሰው እንደ ሰማይ ከዋክብት ነው የሚለው፣ ለዘላለም ይደምቃል ነው የሚለው። ደምቀህ ትታያለህ፣ ተውበህ ትታያለህ። አንተ የእግዚአብሔር ሰራተኛ ነህ እንጂ ባሪያ አይደለህም። ባሪያ አይደለሽም አንቺ። የእግዚአብሔር ሰራተኞች ነን፣ ልጆች ነን፣ ተወልደናል። በመንፈስ ተወልደን የመንፈስ ልጆች ነን እንጂ እንትናችንን ለሌላ ሰጥተን። ስለዚህ መልአኩ ለቆርኔሌዎስ ወንጌል ሊሰብክ አልቻለም። ምክንያቱም መልአክ ወንጌል ሊሰብክ አይችልም። መላእክቶች ወንጌልን ለሰው መስበክ አልቻሉም። መጽሐፉ የተቀመጠው እንዲህ ይላል። ማርቆስ ላይ እናወጣለን። ማርቆስ ላይ ማርቆስ ምዕራፍ 16 ተመልከቱ ምን እንደሚል፣ ምን እንደተባልን ማለት ነው። ይህንን አንብበን እንግዲህ እምነት ወንጌል እንድንሰብክ ነው ዋናው። ስትሰብክ እግዚአብሔር አንተ ዝም ብለህ ወንጌል መስራት ነው ስራ። አንቺ ዝም ብለሽ ወንጌል መስራት ነው። ጌታ ስራህን ተው ብሎኛል ሊል ይችላል። እየሰራህም እኮ ወንጌል ማንም አይከለክልህም። ከልብህ ነው የሚወጣው። ምዕራፍ 16 ላይ 16 ቁጥር 15 ላይ እንደዚህ ይላል። እንዲህ ያላቸው ወደ ዓለም ሁሉ ሂዱ አለ። እንዲህ ያላቸው ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑት እነዚህ ምልክቶች ይከተሏቸዋል ይከተሏቸዋል። እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም። እጆቻቸውን በድውዮች ላይ ይጭናሉ፣ ይድናሉ፣ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስ ከእነሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። እነሱም ወጥተው በስፍራ ሁሉ ሰበኩ። ጌታ ከእነሱ ጋር ይሰራ ነበር፣ በሚከተለው ምልክቶች ቃሉን ያጸና ነበር። ወንጌል ሲሰበክ፣ ወንጌል ምን ሲደረግ? ሲሰበክ ሂዱ ተብለናል። ወደ አፍጋኒስታን የምንሄድበት ቅርብ ነው፣ ዓለም አቀፍ ስለሆነች። ወደ ቻይና የምንሄድበት፣ ወደ ዱባይ የምንሄድበት። እሺ እንግዲህ ምክንያቱም መላእክት ወንጌል ሊሰብክ አይችልም ካልን ኢየሱስ ምን እንዳላስተውሉ ወደ ዓለም ሁሉ ሂዱ ብሎናል። ዓለም ማለት ሰው ነው። የኮስሞሱ ይሄ የሚጮኸው የሚንጫጫው አይደለም። ብቅ ስትሉ ሁሉ ነገር ያ ይጮሃል፣ ያ መኪናው ይጮሃል፣ ዘፈኑ ይጮሃል፣ ሰው ይጮሃል። እዛ ውስጥ ነው የምንኖረው። ወደ ዓለም ሁሉ ሂዱ አለና ማጋ እንደተላክን ታውቃላችሁ? በተኩላዎች መካከል ነው የሚለው መጽሐፉ። ሉቃስ 10 ላይ አንብቡት። ሁለት ሁለት አድርጎ ላካችሁ። በማን መካከል? በተኩላ መካከል እና እንደ እርግብ የዋህ እንደ እባብ ብልህ ሁኑ ይላል። ኢየሱስ ሊሄድበት ወዳለው ከተማ ይላካቸው። እምነታችን እምነት ከመስማት ነው ሲባል የተቀበልነውን ወንጌል ስንናገር እምነታችን እያደገ ይመጣል። ምን አለው ውስጡ? መከራ ስላለው። ወንጌል ስትናገር wow መጣልኝ አይል፣ በጥፊ ነው የሚያጮልህ ይዞ አክ ብሎ እንትፍ ፊት ላይ ስድብ አለ። ትልቁ ሰውዬ ይሳደባል። በሰው ፊት ትልቅ የተባለው ሰውዬ ካፉ የሚወጣው መርዝ ለእሱ አይታወቀውም። አንድ አባት እንደዚህ ያሉ፣ ወደ ጋርመንት እየሄድን ከአንድ ወንድም ጋር ወንጌል እየሰበክን ቅጥቅጥ ላይ ነውና እየሄድን እያለ እየሰበክን ነውና ይሄ ክታብ ምናምን እዚህ ላይ አድርገዋል። ልጆቼ አሉ ሌላውን ስሙኝ፣ እነዚህ ልጆች የሚናገሩትን ልክ እነዚህ ሰዎች እንደ እባብ ናቸው አሉ። እባብ አሉ ጠቅ ያደርግና እነሱም ልክ እንደዚሁ ጠቅ ያደርጓቸዋል፣ ይሄዳሉ። እነሱ እባቡም ይሄዳል። ቀጥሎ ምን ይሆናል? እባብ ከነደፈ በኋላ ምን ያደርጋል? መርዙ ይሰራጫል ወደ ሰውነቱ። ሰውየው ምን ያደርገዋል? ይገለዋል። እነዚህ ጴንጤዎች ልክ እንደ እባቡ ናቸው። ጠቅ ያደርጋሉ፣ ቃላቸው ወደ ሰውነታችሁ ይሰራጫል። አሮጌውን ሰው ይገለዋል። አዲሱ ሰው ይነሳና ለክርስቶስ ህብረት ያደርጋል። ሰውየው ገብቷቸዋል። ውስጣችሁ ያለውን መርዝ፣ ውስጣችን ያለውን መርዝ፣ አሮጌውን ማንነት እንድትቆነጠነጡ አንዴ ፍንጥር አንዴ የሚያደርጋችሁ ወንጌል በትክክል አልገባንም። ገና ነው፣ ገና ነው። ለዚህ ነው ዕብራውያን ምዕራፍ 6ን ማስተምረው ከሞተ ስራ ንስሐ መግባት። ይሄ ሞቷል። ይሄ ሕያው ሲሆን ሕይወት ያለው ሲሆን አስተሳሰባችን ነው የሚለወጠው። ሰው አስተሳሰቡ ከተለወጠ የትም አካባቢ ይሄድ ለውጥ ያመጣል፣ ለውጥ ያመጣል። አስተሳሰባችን ሲለወጥ ንግግራችን አብሮ ይቀየራል። ምን እንደምንናገር እናውቃለን። አመመኝ አይባልም፣ ደከመኝ አይባልም። ብርቱ ነኝ፣ በመገረፉ ቁስል ተፈውሻለሁ፣ ከክብር ወደ ክብር የተሻገርኩ ነው፣ ባለጸጋ ነኝ፣ ድሃ ነኝ። አንቺ ቆንጆ ነሽ ብልሽ ነው የሚሻል ወይስ አስቀያሚ ብልሽ ነው የሚሻልሽ? የትኛውን ልበልሽ? ቆንጆ ብልሽ ነው አሪፍ ወይስ አስቀያሚ ብልሽ ነው አሪፍ? አይሽ ልቦና እዚህ ውስጥ የሆነ የሚያፍለቀልቀው ቆንጆ ናት ርብቃ ስትባል በጣም ደስ ይላታል። ከቆንጆ ነው እንዴ ክፍት ቧት የሆነ ሰው ወንዶች አያዩኝም ምናምን ስትል ቆንጆ ነሽ ሲል አንድ ሰው ውስጥሽ ፍልቅልቅልቅ ለካ ቆንጆ confidence ይገባሻል፣ መተማመን ውስጥ ይገባል። እዚህ ውስጥ ሙሌ ቆንጆ ነው ብለው ምን ነው ሃሌሉያ ቆንጆ ነሽ፣ ቆንጆ ነሽ፣ ቆንጆ ነሽ ሲሉ ደስ ይለኛል። ቆንጆ ነሽ ማለት ግን ፈለግኩሽ ማለት አይደለም። ላገባሽ ነው ማለት አይደለም። እኔ ቡና የምጠጣበት በጣም ቆንጆ ቆንጆ ሴቶች አሉ። Wow ታምሪያለሽ ነው የምላት። አገባሻለሁ ማለት ነው እንዴ? አገባሻለሁ ማለት ነው። እንደዛ ማቆርን እንዲ ስንቱን እናግባው? አንድ ናት፣ ያው አግብቻታለሁ። እሷን አንድ ሴት ነው የማገባው፣ የተፈቀደልኝ አንድ ሴት ነው። ቆንጆ ነሽ ካለ አንድ ሰው መጥቶ ጌታ ይባርክህ አመሰግናለሁ ነው መልሱ። ፈልጎኝ ነው ምን ብሎ ነው የሚፈልግሽ? እንዲህ አልለመድንም። እዛ የሚነገረን ሌላ ነው። በመጽሐፍ ቅዱስ በጣም ብዙ ቃላቶች አሉ። እግዚአብሔር ቆንጆ ነህ፣ ታምራለህ፣ ውብ ነህ ስንል ምን እያልነው ነው? ቅዱስ ነህ እያልነው ነው። በተዘዋዋሪ መንገድ ታምራለህ፣ ቅዱስ እንዴ! ወይ በጣም አስቀያሚ ቡጭቅጭቅጭቅ ያለ ልብስ ለብሶ አንድ ሰው ቢመጣ መሀላችሁ ይቀመጥ ብላችሁ ነው ትሉት። ለምን? እናንተ ንጹህ ስለለበሳችሁ፣ አእምሯችሁ ንጹህ ስለሆነ። እሱ ግን ተቀብሎታል። ምኑን? የተቦጫጨቀውን ልብስ። በጣም አንድ ሁለት ሶስት ጓደኛሞች መንገድ ላይ ይሄዳሉ እና አንደኛው በጣም ፍቅር ይዞታል። ፍቅር ስለያዘው ሶስት ሴቶች ከውጭ ከሩቅ ይመጣሉ። አንደኛዋ የመጨረሻ ቆንጆ አትባልም፣ በጣም በጣም ቆንጆ ናት። ለእሱ ናት ቆንጆ። ግን የታለች ከኔ አንተ ያፈቀርካት ሲባል ያቻት ከዳር በኩል ይላል። ሲጠጉ እንዲህ ሁለቱ በጣም ያምራሉ። የታለች አንተ ሲሉት ያቻት በዳር በኩል ይላል። አጠገቧ ሲደርስ ሄዶ ተንበርክኮ እቅፍ አድርጎ ሳማት። ለሱ ምንድን ናት? ውብ ናት። አያችሁ፣ ውብ ናት ለሱ። ውብ ናት። እኛ በምንም አይነት የኃጢአት በምን ውስጥ ብንሆን ለኢየሱስ እኛ ውብ ነን። ሰይጣን ይመጣና አንቺ እኮ እንዲህ ሰርተሽ፣ ኢየሱስ ደግሞ አይ ደሜን አፍስሼላታለሁ፣ ለእኔ ቆንጆ ናት፣ ለእኔ ውብ ናት፣ ለእኔ ብርቱ ናት። ሰውን በክርስቶስ ስናየው ብርቱ ነው። ከክርስቶስ ውጭ ካየነው ደካማ፣ ሐሜተኛ፣ የማይሰማ፣ ሁሉ ነገር የምናየው ነገር በእኛ እይታ ከሆነ ትክክል አይደለም። በክርስቶስ እይታ ስናየው ሰውን በስጋ የምናውቀው ከሆነ ጤናማ አይደለም። ኢየሱስ ያድናል። ኢየሱስ ያድናል በሉ እስኪ። ኢየሱስ ያድናል በሉ እስኪ። አዎ ኢየሱስ ያድናል። የተዋብንን በደሙ ተውበናል። ኢየሱስ ያድናል። እኔ በሉ እስቲ ወደ ዓለም ሁሉ እሄዳለሁ፣ ለፍጥረት ወንጌል እሰብካለሁ፣ ወንጌል እሰብካለሁ። ኢየሱስ ያድናል ብዬ እመሰክራለሁ፣ አላፍርበትም። የጌታን ስም የሚጠራ ሁሉ አያፍርም ተብሎ ተጽፏል። እኔም አላፍርም። ሃሌሉያ። እንጸልያለን።